10,000፣ 5,000 ሊከፍላችሁ ይችላል። መጀመሪያ ወር ቪዲዮ create ላድርግልና ልቅረጽልንና edit አድርጌ social media ላይ post አድርጌ ማስታወቂያ ላይ አድርግልን። እውነታውን እንነጋገር ከተባለ አብዛኞቻችን social media ላይ ቁጭ ብለን scroll እያደረግን እንዲከፈለን እንፈልጋለን። የዛሬ ቪዲዮአችን ደግሞ social media marketing full course ሲሆን የእንደነ ማይክ፣ ዮናስ ሞ፣ ኢማንጋዚና አሌክስ ሆርሞዚ ሀሳቦችን summarize አድርጎ በአማርኛ የቀረበላችሁ ኮርስ ነው። እውነታውን እንነጋገር ከተባለ አብዛኞቻችን social media ላይ ቁጭ ብለን scroll እያደረግን እንዲከፈለን እንፈልጋለን። ያንንም ደግሞ social media በነፃ እንኩ እያለ ነው። የዛሬ ቪዲዮአችን social media marketing እንዴት እንደሚሰራ እናም እንዴት አድርጋችሁ መስራት እንደምትችሉ አሳያችኋለሁ። በዋነኛነት social media marketing ን በአራት ከፍለን እናየዋለን። አንደኛ ለመጀመር ምን ያስፈልጋል? ሁለተኛ social media marketing ላይ የሚሰራ ሰው ምን አይነት service ኦችን provide ያደርጋል? ሶስተኛ ምን አይነት skill ኦች እና equipment ኦች ያስፈልጉኛል? አራተኛውና የመጨረሻው ደግሞ እንዴት አድርጌ client ማግኘት እችላለሁ የሚለው ነው። ሰላም ለታ እባላለሁ። የዛኔ በ video editing እና social media management የጀመርኩትን service አሁን ወደ social media marketing service ቀይረዋለሁ። ስለዚህ አሁን የማሳያችሁ ነገር practical ስለሆነ እስከ መጨረሻ ተከታተሉ። የዚህ ቻናል አዲስ የሆናችሁ ደግሞ like፣ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ጓደኞቻችሁ እንዲጠቀሙ ከፈለጋችሁ ቪዲዮን share አድርጉላቸው። ወደ ቪዲዮ። መጀመሪያ social media marketing ምንድን ነው የሚለውን ማለት social media marketing ማለት ከ digital marketing ውስጥ አንዱ ነው። ለተለያዩ ድርጅቶች ቪዲዮ create አድርጎ፣ edit አድርጎ፣ social media ቸው ላይ post አድርጎ manage ማድረግ ማለት ነው። ስለዚህ በዋነኛነት ለመጀመር ምን ያስፈልጋል ካላችሁ social media marketing ለመጀመር basic skill ኦች ያስፈልጓችኋል። ግዴታ ዩኒቨርሲቲ ገብታችሁ 3-4 ዓመት መማር የለባችሁ፣ marketing መማር የለባችሁ። Basic የተባሉ skill ኦች ካላችሁ already እናንተ መጀመር ትችላላችሁ። እንደነ video editing፣ cameraman ወይ ደግሞ ካሜራ ቪዲዮ መቅረጽ የምትችሉ ከሆነ፣ ቪዲዮ edit ማድረግ የምትችሉ ከሆነ፣ script መጻፍ የምትችሉ ከሆነ፣ page ኦቹ manage ማድረግ የምትችሉ ከሆነ፣ አልጎሪዝሞቹ እንዴት እንደሚሰሩ ፌስቡክ፣ ኢንስታግራም፣ ቲክቶክ፣ የተለያዩ platform ኦች እንደ LinkedIn algorithm ኣችሁን ካወቃችሁ already እነሱ ደግሞ daily የሚቀያየሩት ነገር ስለሆነ daily እሱን research አድርጋችሁ ማወቅ ነው። ሁለተኛ ደግሞ አንድ social media marketing ላይ የሚሰራ ሰው ምን አይነት service ኦችን የግድ provide ሊያደርግ ይገባል የሚለው አንደኛ video production ነው፣ ወይ ደግሞ ሄዳችሁ ቀረጻ ማድረግ አለባችሁ። ሂዳችሁ የቀረጻችሁትን ቪዲዮ ደግሞ edit ማድረግ አለበት። Already edit ማድረግ ትችላላችሁ፣ ወይ ደግሞ must be edit ማድረግ አለባችሁ። ሌላኛው ደግሞ ስትራቴጂ ማውጣት አለባችሁ። የግድ ቪዲዮ የሚቀረጽበት ቀን፣ edit የሚደረግበት ቀን፣ post የሚደረግበት ቀን randomly ሂዳችሁ post የምታደርጉ ሳይሆን በስትራቴጂ ወይ ደግሞ ፕላን ማውጣት አለባችሁ። በአቀዳችን መሰረት መደረግ ስላለበት ያ ስትራቴጂ ይባላል። ሌላኛው ደግሞ result ኡን track አድርጋችሁ ለ business owner ኡ ሪፖርት ማድረግ አለባችሁ። Track ስታደርጉ በአሪፍ መልኩ እንዲሁም ደግሞ client በሚያሳምን መልኩ track አድርጋችሁ ሪፖርቱ ላይ ማጠቃለል አለባችሁ። እንደዚያ ስታደርጉ አንዳንድ የሚያስፈልጋችሁ skill ኦች አሉ። ከነዛ ውስጥ አንዱ video editing ነው፣ ወይ ደግሞ የተቀረጸውን ቪዲዮ በአሪፍ መልኩ edit ማድረግ አለባችሁ። ሌላኛው ደግሞ ካሜራ መቅረጽ አለባችሁ፣ ወይ ደግሞ ካሜራ እንዴት መቀረጽ እንዳለበት እሱን መማር ትችላላችሁ። ይሄ ደግሞ በጣም ቀላል መንገድ ነው። Social media ላይ በጣም የሚያስተምሩ ብዙ ሰዎች አሉ። ስለዚህ ከዛ ላይ መማር ትችላላችሁ። Video editing ም በጣም እኔ እዚህ ላይ አንድ ሶስት ኮርሶችን ለቅቄያለሁ፣ እዛ ላይ መማር ትችላላችሁ። ስለ ካሜራ ደግሞ ቲክቶክ ላይ በአሪፍ መልኩ የሚያቀርቡ ሰዎች አሉ፣ እሱን መከተል ትችላላችሁ። ሌላኛው ደግሞ ምን አይነት equipment ወይ ደግሞ ሶፍትዌሮች ብጠቀም ስራዬን ያቀለዋል የሚለውን ልመልስላችሁ። Video edit ለማድረግ CapCut እና InShot በጣም ምርጥ የተባሉት application ኖች ናቸው። ለ graphic ደግሞ Canva አሪፍ የተባለ application ነው፣ እሱን መጠቀም ትችላላችሁ፣ free ነው። ለካሜራ ደግሞ ስልካችሁ ላይ ያለው ካሜራ በደንብ የማይቀርጽ ከሆነ Blackmagic ካሜራ መጠቀም ትችላላችሁ። Post ኣችሁን schedule ለማድረግ ደግሞ አሁን ለምሳሌ ቲክቶክን post የምታደርጉ ከሆነ የቲክቶክን feature መጠቀም ትችላላችሁ። TikTok Studio የሚለው መጠቀም ትችላላችሁ። ለኢንስታግራም እና ለፌስቡክ ደግሞ Buffer application መጠቀም ትችላላችሁ። So እነዚህ በጣም አሪፍ performance እንድታመጡ ይረዳችኋል። So የሚያስፈልጉ ሶፍትዌሮች እነዚህ ናቸው። CapCut፣ InShot፣ ካሜራ ደግሞ Blackmagic፣ እንዲሁም ደግሞ schedule የምታደርጉበት Buffer እና TikTok Studio ምርጥ application ኖች ናቸው። ለስትራቴጂ ደግሞ Notion application ያስፈልጋችኋል። እዛ ላይ ፕላን ማድረግ ትችላላችሁ። እሱም free application ነው። ከ Play Store ላይ ታገኛላችሁ። እሱንም download ማድረግ ትችላላችሁ። ወደ መጨረሻው ጥያቄ መተላ እንዴት አድርገን client ን ማግኘት እንችላለን የሚለው ነው። Client ን የምታገኙበት መንገድ ሁለት መንገዶች አሉ። አንደኛ portfolio ከገነባችሁ በኋላ client ኦችን daily ሂዳችሁ social media ላይ approach በማድረግ አይነት ስራዎችን ነው የምሰራው፣ እንደዚህ አይነት service ኦችን ደግሞ provide አድርጋለሁ። በ discount form እናንተን approach ላድርጋችሁና ይህ service ለእናንተ ላቀርብላችሁ ብላችሁ መጠየቅ ትችላላችሁ። እንዲሁም ደግሞ አሳምራችሁ ነው መጠየቅ ያለባችሁ። እኔ እዚህ ጋር እንደ example ነው እየወሰድኩላችሁ ያለሁት። ሌላኛው ደግሞ ቲክቶክ እና ኢንስታግራም፣ ፌስቡክ የመሳሰሉ platform ኦች ላይ የእናንተ page ከፍታችሁ የምታውቁትን ነገር በ free deliver እያደረጋችሁ client ኡ የእናንተን እውቀት ካየ በኋላ daily በራሱ መንገድ እናንተ ጋር ይመጣል። ሌላኛው ደግሞ እዚህ ጋር ልጨምርላችሁ። እዚህ ሁለት መንገዶች client ማግኘት ከከበዳችሁ ሂዳችሁ በ free delivery ማድረግ skill ኣችሁ social media marketing የምትሰሩ ከሆነ ብላችሁ ከእነሱ ጋር ተስማማላችሁ። ከዛ በኋላ ጥሩ result የምታመጡበት ከሆነ ወይ ደግሞ በራሳችሁ ተማምናችሁ ጥሩ result የምታመጡ ከሆነ already client ኡ ያንን result ካየ በኋላ maybe 10,000፣ 5,000 ሊከፍላችሁ ይችላል መጀመሪያ ወር። ለመጀመሪያ ጊዜ ደግሞ 5,000፣ 10,000 የሚከፍላችሁ client አገኛችሁ ማለት ለመጀመሪያ ጊዜ አስቡት። አንድ፣ ሁለት፣ ሶስት client ኦችን እዛ ላይ add እያደረጋችሁ ትሄዳላችሁ ማለት ነው። ይሄ በጣም active እና ፈጣን ለውጥ የምታመጡበት መንገድ ነው። So የ social media marketing ኮርሳችን ይሄን ይመስል ነበረ። በጣም አሳጥሬው ነው፣ minimize አድርጌው ነው።
So ያልገባችሁ ነገር ካለ comment ላይ drop አድርጉልኝ። እንዲሁም ደግሞ የቻናል እየጠቀማችሁ ከሆነ ቪዲዮን subscribe፣ like እያደረጋችሁ፣ ያልገባችሁን ነገር ደግሞ comment ላይ drop እያደረጋችሁ እኔ ያልገባችሁን ነገር እዛ ላይ መልስላችኋለሁ። ስለዚህ የዛሬ ቪዲዮአችን ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።